እንዴ አጥፍቻለሁ አላልከኝም?
Hey, y'all, come look at this.
እንደዛ ነው። መርዝ የበዛበት ጋዝ ነው።
አባዬ፣ ይሄ እኮ ድጋሚ ተወልዶ ነው፣ የሞተ ሳይንቲስት ነው። አንተ ያልጋ ስህተት ዝም በል ብያለሁ ዛሬ።
የሚያልፉባቸው ሁለት ዋና ዋና stage ኦች አሉ።
ተመልሶ ቤት የመጣ ኩላሊቴ።
ስለ ሴቶች ምን አለ? ክማንዝ ትፓህ ኩማንዝ ምን ለማለት ፈልጎ ነው?
ሰላም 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 ቤተሰብ።
ሰላም ሰላም ቦለለለለለ ብለን ጀምረናል። እንግዲህ እንዴት ናችሁ? አማን ናችሁ ወይ? እንዴት ቆያችሁልኝ? እንግዲህ ያው እኔ ተመልሼ መጥቻለሁ። ከ3 ቀን ከ4 ቀን በኋላ ተመልሼ መጥቻለሁ እና አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። አሁን ወቅታዊ የሆነ ሰሞነኛ ዘና ፈታ የሚያደርግ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ጀማው እንደተነጋገርነው ነው፣ ይህን ቻናል ከፍ ማድረግ አለብን። እንግዲህ ገና 50 ነው ቻናሉ፣ በጣም መጨመር አለበት guys፣ ትንሽ ከፍ ማድረግ አለብን እና ቻናሉን subscribe እያደረጋችሁ እንደውም ለሌላ ሰው share እያደረጋችሁ ከቻላችሁ subscribe አስደርጉልኝ። በተለይ ቪዲዮ ደግሞ viral እንዲወጣ ወይ ብዙ ሰው ጋር እንዲደርስ like እያደረጋችሁ comment እየሰጣችሁ እንድታበረታቱኝ እላለሁ እና አሁን ወደ መጀመሪያው ቪዲዮ እንሄዳለን። Let's go፣ ወደ ቪዲዮ እንሂድ።
ነገር ተቀየረ በህይወቴ።
ተመልሶ ቤት የመጣ ኩላሊቴ።
ኧረ ኧረ guys ጨዌ ይላል። ተመልሶ ቤቴ ገባ ኩላ። ይሄ ደስ ይላል። ወደነዋል ቅንብሩን። እስኪ አሁን ወደ ቀጣይ ቪዲዮ እንሄዳለን።
እንዲህ ገብተህ እንደዚህ አንሳ።
ማን?
እኔ አይከብድም መቼስ፣ 50 ኪሎ ማንሳት አይከብደውም። አንሳኝ።
አይከብደውም። 50 ኪሎ፣ 50 ኪሎ።
Guys ኦች አንስቶኛል አይደለ?
ብድግ ነው ያደረገው።
አሁን አልከብድም። ይከብዳል። ግን ምን አደርጋለሁ እኔ አንተን ኃይልን መውሰድ እችላለሁ።
በኢየሱስ ኃይሌን አንተ እንዳትወስድ። ይሄ ምን ያወራል?
Guys ኦች እስቲ አንዴ ድገመኝ፣ አንዴ በደንብ አንሳ። በደንብ እነሳለታለሁ።
አንጠለጠለ።
አሁን ኃይሉን ወስደዋለሁ ማለት ነው።
እሺ guys፣ ኃይሉን ሊወስድ ነው።
ምን ልታደርግ ነው አንተ? አላነሳህም። ገብርኤል ካላነሳውስ በኢየሱስ ወጋው አንተ። ምን ያወራል?
Brother በጣም ደንግጧል። እንጂ ክርኑን ነው የያዘው።
አንተ ማንሳት ከበደኝ እኔ።
እንዴ?
በቤቴም ብል
አሁን አንስቶታል ነበር እንዴ guys?
ሂድ እባክህ። ይሄ ምን ያወራል?
አሁን ግን ያው አሁን ታነሳኛለህ።
አላነሳህም። አይመለከተኝም።
አሁን ግን ብታነሳኝ ታነሳኛለህ።
አላነሳህም። ምን አንተ ቅድሜ ለምን አነሳኝ ታዲያ?
አሁን ታነሳኛለህ።
አሃ።
አነሳው መልሶ guys። Okay፣ ጨዋታ ያለው እዚህ ጋር ነው። የሆነ ክርኑን እየያዘው ነው። እዚህ ጋር እየያዘው ነው። እስኪ እኔ አውቃ ያን ፎቶ ላሳያችሁ እስኪ ቆይ። Look guys፣ አሁን ክርኑን ይዞታል። ለዛ ነው የሆነ system አለች ብቻ እዚች ጋር የምትያዝ፣ ለዛ ነው ያቃተው ማንሳት እና ያው trick ነው ይሄ። የሚገርም ነው ግን እስኪ ቆይ እሞክራለሁ፣ apply አደርገዋለሁ። እዚህ ጓደኛ ጀለስ አለኝ፣ እስኪ ሞክር። እስኪ ወደ ቀጣይ ቪዲዮ እንሄዳለን። አሁን እስኪ ምንድነው የሚለው? POV ሴቶች ፎቶ ሲነሱ ይላል። ከ45 እስከ 55 ኪሎ ያሉት ናቸው። ፎቶ ሲነሱ እንዴት እንደሆነ እኔ shape ም ስላለች ከ55 እስከ 70 ደግሞ እስኪ እሺ፣ ከ70 እስከ 90 እርግጠኛ face ብቻ ነው። ከ90 ኪሎ በላይ ይሄ ደስ ይላል። Okay፣ አሁን ተባኑ በቃ guys፣ በቃ chick ኦች እንዴት ፎቶ ስትነሱ ምን አስመልክቶ እንደሆነ እንግዲህ ባነናል። እስኪ ከዚህ በኋላ እንግዲህ sort out ለማድረግ እንሞክራለን። እስኪ አሁን ወደ ቀጣይ ቪዲዮ እንሄዳለን።
ፈጣሪ ለአባቴ ረጅም እድሜ ስጠው፣ ለእናቴ ረጅም እድሜ ስጣት፣ ለወንዱ አያቴም ረጅም እድሜ ስጠው። ሴት አያቴ ቻው ቻው።
ፈጣሪ ለአባቴ ረጅም እድሜ ስጠው፣ ለእናቴ ረጅም እድሜ ስጣት። ወንድ አያቴ ቻው።
ይሄ እንኳን አጋጣሚ አይመስለኝም። የኔ ልጅ ማታ ማታ ለምንድን ነው እንደዛ ብለህ የምትጸለየው?
እኔ እንጃ፣ አእምሮ ውስጥ የመጣውን ነው የማወራው።
ምንድን ነው? አይ ምንም አይደለም።
ፈጣሪ ሆይ ለእናቴ ረጅም እድሜ ስጣት። አባቴ ቻው።
ምን ሆነ ነው ዛሬ ቀኑን ሙሉ ስልክ ስደውልልህ አታነሳም?
ዛሬ ምንም አትበይኝ። እንደ ዛሬ መኖርን ተመኝቻት አላውቅም። መኖርን ተመኘ? እኔ ምን ልበል? የዘበኛችንን ሬሳ ታቅፌ።
እንግዲህ ዘቡሌው father ሆኖ ተገኝቷል ማለት ነው። ይሄ ደስ ይላል። እስኪ አሁን ደግሞ ወደ ቀጣይ ቪዲዮ እንሄዳለን። Let's go፣ ወደ ቀጣይ ቪዲዮ እንሂድ እና father አብረን ቲቪ ስናይ ይላል። እስኪ
ኦክስጅን ብዙ አለ። ስለዚህ ያው ኦክስጅኑ toxic እንዳይሆን
አባዬ ቀይረው፣ ዜና እንዳያመልጥ።
ሊያስቀይስ ነው፣ ዜና እንዳያመልጥ ይላል።
Canis Majoris ም እንደዛው ነው። መርዝ የበዛበት ጋዝ ነው።
አባዬ ይሄ እኮ ድጋሚ ተወልዶ ነው፣ የሞተ ሳይንቲስት ነው። አንተ ያልጋ ስህተት ዝም በል ብያለሁ ዛሬ።
የሚያልፉባቸው ሁለት ዋና ዋና stage ኦች አሉ፣ የ nebula እና nova፣ በ plural nebulae ወይም novae S።
ምን አይነት ጭንቅላት ያለው ልጅ ነው እናንተ? አባዬ ይሄ እኮ AI ነው። Artificial intelligence ወይ intelligence። አንድ ደነዝ እንደው ያንተ መቀለጃው ነገር።
ግን እንደዚህ same same ያስይዛሉ። በቃ ጩጬ ልጆች እንደዚህ የሌለ ከአይምሮ በላይ ምናምን ሲሆን እንግዲህ ምን ማድረግ አይቻልም። አምኖ መቀበል ነው እንግዲህ። እስኪ ወደ ቀጣይ ቪዲዮ እንሄዳለን።
ታዋቂውና ዝነኛው የሜሶፖታሚያ ፈላስፋ ሊማሊሜ ዜምጤጤ ስለ ሴቶች ምን አለ? ክማንዝ ትፓህ ኩማንዝ አለ። ምን ለማለት ፈልጎ ነው? በዚህ ሰዓት ለገንዘብ ብለሽ ባልሽን ወይም ፍቅረኛሽን ትተሽ ሀብታም ወንድ ጋር ብትሄጂ ተከትሎሽ ነው የሚመጣው ለማለት ነው።
ራስ አሳቀ። ይሄ ደስ ይላል። አልፋታም ትርፍ የጋራ እሱ ደስ ይላል። እስኪ next ቪዲዮ።
ቆጣሪውን አጥፍተሃል? አጥፍተሃል?
አዎ።
እሺ ስራ።
አይ ያዘራል።
እንዴ አጥፍቻለሁ አላልከኝም?
አዎ ዘጋው። እያንጠባጠበ ነበር።
የውሃ ቆጣሪውን ነው የዘጋው guys።
የሚያንጠባጥበው? የውሃ የማብራት ነው እንጂ የምታጠፋው የውሃ ነው እንዴ? ውሃ እየሰራ
ምጣድ ለመስራት የውሃ ቆጣሪ።
ምን አይነቱ ነው?
ይሄ ደስ ይላል።
በእናትህ አችልም እንዴ?
ኧረ እችላለሁ።
ይሄ ደስ ይላል። ጀማሪ እንግዲህ ጀማሪ electrician ነው እንጂ ማብራት ለመስራት ቆጣሪ ማጥፋት ይሄ ደስ ይላል፣ ደስ ይላል። የውሃ ቆጣሪ ማጥፋት እንግዲህ imagine ተርፈሃል እንደውም። እስኪ አሁን ወደ ቀጣይ ቪዲዮ እንሄዳለን።
እኔ እወጣለሁ ዛሬ ስቱዲዮ ለቅቄ። ይሄ ሊሆን አይችልም።
በእውነት አንድ ጥያቄ ልጠይቅህ ዳንኤል።
በምን? በደስታ።
በደስታ ለምን እዚህ ጋር ትሳተፍ? ሁለት አማራጭ ልሰጥህ ነው። አንደኛው አማራጭ ምንድነው? 0.01 ሳንቲም ዛሬ አለህ፣ ግን በየቀኑ double እየሆነልህ ይሄዳል። ለአንድ ወር ነው የምናወራው። Double እየሆነልህ በየቀኑ ይሄዳል።
0.1 ሳንቲም Double እያደረገ ይሄዳል።
0.01 ናት፣ interest ናት። ዛሬ 0.01 ናት፣ ነገ ደግሞ 0.02 ናት። ከነገ ወዲያ በሶስተኛው ቀን 0.04 ናት።
0.4
እና ፍንጭ ለመስጠት በስምንተኛው ቀን 1 ብር ከ28 ሳንቲም ትገባለች።
1 ብር ከ28 ሳንቲም ይገባል።
በስምንተኛው ቀን ነው ገና 1 ብር ከ28 ሳንቲም የምትገባው።
Calculate አድርጉት guys።
እሱን አንድ ወር መጨረሻ ላይ መቀበል ትፈልጋለህ ወይስ ደግሞ በቃ ወሩንም አንሂድ ዛሬ 1 ሚሊዮን ብር ልስጥ? ከሁለት አንዱ
እሱን አንድ ወር
ለእኔ ማለት የጥያቄው ነገር ፈታኝ ሆኖብኛል። ምክንያቱም እሺ፣ ሌላ ፍንጭ እስቲ።
ሌላ ፍንጭ ልጨምርልህ። 100 ብር የምትገባው
እዛ double ያደረገው ቁጥር ወር ውስጥ በወሩ መጨረሻ ብትቀበሉ ይሻላል ወይስ ዛሬው 1 ሚሊዮን ብር ይሰጣችሁ? ይሄ አሪፍ ጥያቄ መስላል። እስኪ እንስማ።
163 ብር አካባቢ የምትገባው 15ኛው ቀን ላይ ወይም
የኔ ጌታ ለምን እንዋሻለን? እኔ 1 ሚሊዮን ብሩን ስጠኝ።
አይደለ? እኔ አሁን ይችኛዋን example ስወስዳት እንዴት መሰል፣ አንድ ሚስት መጣችና ለአንድ ባል ይህን ጥያቄ ጠየቀች።
የኔ ምላሽ አግኝተዋል። የኔ ምላሽ 1 ሚሊዮን ነው
ብትወስድ። የሚገርም በዛ ባየሁትም ቪዲዮ ላይ የመረጠችው ያን ባልየው የመረጠው 1 ሚሊዮን ነው።
ግን በጣም ነው የሚያስደነግጥ።
1 ሚሊዮን
በ15ኛው ቀን 163 ብር ከምናምን መጨረሻ 30ኛው ቀን ላይ ስንት ብትሆን ጥሩ ነው?
እኔ አይመስለኝም። ያኔ double የሚያደርገው በጣም መሄድ ይመስለኛል።
5 ሚሊዮን 300 ምናምን ሺህ ብር።
እኔ እወጣለሁ ዛሬ ስቱዲዮ ለቅቄ። ይሄ ሊሆን አይችልም።
5 ሚሊዮን something።
በእውነት Calculate double።
በምን አይነት
አሁን እሱን ነው የዛሬ መነሻችን። በትንሽ የታመነ ትልቅ ይደርሳል።
የሚገርም ነው፣ የሚገርም
እኛ እናየው ምች በየቀኑ የምናደርጋትን።
የሚገርም ነው፣ የሚገርም መልእክት ነው። እንግዲህ ይሄ በጣም calculation ለሚችል ሰው በተለይ ከአንዳንድ ነው 0.1 የሚመርጠው። እና ያው በቃ እንግዲህ ከትንሽ ነገር ተነስቶ ትልቅ ቦታ መድረስ እንደሚቻል እና ትልቅ ቦታ ስናስብ ከትንሽ ነገር መጀመር እንዳለብን ነው። አሁን እንዲህ ስናየው 1 ሚሊዮን ብዙ ይመስላል፣ ግን ያኛው ተባዝቶ 5 ሚሊዮን እንደሚሆን ያን ማሰብ አለብን ማለት ነው። አሪፍ አስተማሪ ቪዲዮ ነው። እስኪ ቀጣይ ወደ ሌላ ቪዲዮ እንሄዳለን።
ከግንባሩ
በታች ሁለት አይን ያለው ሰው ቢመጣ የመጀመሪያ ድርጊት ምን ይሆናል?
ከግንባሩ በታች ሁለት አይን ያለው ሰው ቢመጣ ምንድነው ድርጊት? ምን ይሰማል አይነት ነገር ከግንባር እና ከግንባር በላይ ነው እንደ አይናችን ያለው፣ ከግንባር በታች መሰለኝ። እስኪ እንስማቸው።
ምን ይሆናል?
መደንገጥ።
ትደነግጣለህ።
ትደነግጣለህ።
ጤነኛ ነው ብዬ አላስብም።
ጤነኛ ነኝ ብዬ አላስብም። ኧረ የዚህ ይለያል።
ከግንባሩ በታች እንዴት?
ሁለት አይን ያለው ሰው ቢመጣ መጀመሪያ ምን ታደርጋለህ?
ያው እገረማለሁ፣ አየዋለሁ።
ትገረማለህ።
በራሱ ላይ እንደተገረመ ነው። አይ brother እገረማለሁ አለ እኮ። እንግዲህ የዛሬው ቪዲዮ ይህን ይመስላሉ። እንግዲህ enjoy እንዳደረጋችሁበት እርግጠኛ ነኝ እና አሁን ወደ ቀጥታ ወደ መጨረሻው ቪዲዮ ነው የምንሄደው። ያው መጨረሻ ቪዲዮ ትምህርት የምንወስድበት ቪዲዮ ነው እና enjoy እንዳደረጋችሁ እርግጠኛ ነኝ። ቀጣይ I think ከሳምንት በኋላ እንገናኛለን። ከሳምንት ወይ ከዛ በፊትም ሊሆን ይችላል። ከዛ በኋላ እንገናኛለን። ሳምንቱ የሰላም ያድርግልን ምናምን ነገር ፈታ።
በነገራችን ላይ ውሻ ነከሰኝ ብለህ መልሰህ አትነክሰውም። ክፉ ሰዎችም ክፉ ነገር አደረጉብኝ ብለህ መልሰህ አታድርግባቸው። ውሻ መናከስ ማንነቱ እንደሆነ ክፉ ሰዎችም ክፉ ነገር ማድረግ ማንነታቸው ነው። አንተ መልካም ሰው ነህ፣ ስኬታማ ሰው ነህ። ሰዎች ክፉ ነገር ሲያደርጉብህ በመልካም የምትመልስ እንጂ በክፉ ነገር የምትሸነፍ አይደለም። ስለዚህ አንተም ማንነትህን ኑር፣ እነሱም ማንነታቸውን ይኑሩ። ይመቻችሁ አቦ።